ሰላም ጤና ይስጥልን የተከበራችሁ ተመልካቾቻችን፣ የአርብ ምሽት የኢቢኤስ ፕሮግራማችን አሁን ወደ እናንተ መድረስ ይጀምራል። ለቀጣይ አንድ ሰዓትም እኔ ምስግና ብራቱ እንዲሁም ባልደረቦች አብርሃም ክብራብና ፍስሐ ይድነቃቸው በጋራ በመሆን የተለያዩ ርዕሰ ጉዳዮችን እያነሳን ከእናንተ ጋር ቆይታ እናደርጋለን። በዛሬው የአንድ ሰዓት ቆይታችን በተለይም በሀገር ውስጥ ከምናነሳቸው ርዕሰ ጉዳዮች መካከል የአንድ ሳምንት ዕድሜ የቀረው 31ኛው የሪዮ ኦሎምፒክ ውድድር ሊጀምር ጥቂት ቀናቶች ቀርተውታል። በዚህም የኢትዮጵያ ብሔራዊ ቡድን ዝግጅቱን ሲያካሄድ ቆይቶ በብሔራዊ ቤተ መንግስት ክቡር ፕሬዚደንቱ በተገኙበት ሽኝት ተደርጎለታል። ይህም ፕሮግራም ምን ይመስላል በስፋት ምናየው ይሆናል። እንዲሁም በዛሬ ቆይታችን ደግሞ በተለይም ባለፈው ሳምንት ሁለት ስፖርተኞችን አቅርበናል። በዛሬው ፕሮግራማችን ደግሞ በቅዱስ ጊዮርጊስ፣ በኢትዮጵያ ንግድ ባንክና በኢትዮጵያ ቡና እንዲሁም በሴካፋ ደግሞ የመጀመሪያው የኢትዮጵያ ተጫዋች በመሆን ኮከብ ተጫዋች ተብሏል። የኤልያስ ማሞን የእግር ኳስ ጉዞ ሂደት ምናስቃኛችሁ ይሆናል። ለ2017 በጋቦን በሚካሄደው የአፍሪካ ዋንጫ ለመሳተፍ የኢትዮጵያ ብሔራዊ ቡድን የመጨረሻ ጨዋታውን ከሲሸልስ ጋር ያደርጋል ጳጉሜ 4። ለዚህም በርካታ ተጫዋቾችን አሰልጣኝ ገብረመድህን ኃይሌ ጥሪ አቅርበውላቸዋል። እነዚህ ተጫዋቾች እነማን ናቸው? ወደ ውጭው ስናልፍ በርካታ ክለቦች እንግዲህ የወዳጅነት international ጨዋታ እያደረጉ ይገኛሉ። እነዚህን ጨዋታዎችና የተለያዩ የሀገር ውስጥ አጫጭር መረጃዎችን ይዘን ተመልሰን እንመጣለን። ተመልሰን መጥተናል ተመልካቾቻችን። እንግዲህ በተለይም ዛሬ ከምናነሳቸው ርዕሰ ጉዳዮች መካከል የሳምንት ዕድሜ የቀረው 31ኛው የሪዮ ኦሎምፒክ ሊጀመር ጥቂት ቀናቶች ነው የቀሩት፣ ከሳምንት በታች ልንለው እንችላለን። በዚህም እንግዲህ የኢትዮጵያ ብሔራዊ ቡድን ዝግጅቶቹን ሲያደርግ ቆይቶ ሙሉ ልዑካን ቡድኑ በብሔራዊ ቤተ መንግስት ዶክተር ሙላቱ ተሾመ የፌዴራል ፕሬዚደንት፣ እንዲሁም አቶ ረድዋን ሁሴን የፌዴራል ወጣቶችና ስፖርት ሚኒስትር፣ አቶ ብርሃነ ኪዳነ ማርያም የኢትዮጵያ ኦሎምፒክ ኮሚቴ ፕሬዚደንት በተገኙበት እንግዲህ የክብርም የአደራም ጭምር ሽኝት ተካሂዷል። ያንን ነው በመጀመሪያ ርዕሳችን የምንመለከተው። እንግዲህ የኢትዮጵያ ብሔራዊ ቡድን በተለይም በኦሎምፒክ ደረጃ ማለት ነው ትልቅ image ን የምታሳይበት፣ በተለይም ኢትዮጵያ ከሩጫ ጋር በተያያዘ እንግዲህ በርካታ ውጤታማነት የምታሳይበት ውድድር ነው። ከአበበ ቢቂላ ጀምሮ የተነሳው ሂደት እንግዲህ አሁንም በርካታ ሜዳሊያዎች እያስገኘን ኢትዮጵያን በትልቅ የዓለም አደባባይ ላይ እንግዲህ ብሔራዊ መዝሙሯ የሚዘመርበት፣ ሰንደቅ ዓላማ ከፍ ብሎ የሚታይበት፣ እንዲሁም ባለፈው ሳምንት ደግሞ የጠቀስነው ባህልንም የምታንጸባርቅበት አንዱ መድረክ ኦሎምፒክ ነው። እንግዲህ ለበርካታ ጊዜ ዝግጅት ያደረጉት አትሌቶችም በዚህ ወቅት በፕሮግራሙ ላይ እንከታተለዋለን። አደራንም ተቀብለዋል ከፕሬዚዳንቶች። በአጠቃላይ እስቲ ያለውን ስሜት በተወሰነ መልኩ እናንሳና የኢትዮጵያ ብሔራዊ ቡድን እንግዲህ ወይም ልዑካን ቡድኑ የኦሎምፒክ ወደዛ ይጓዛል።
ምስጌ እንግዲህ እንደጠቀስከው በተለይ ኦሎምፒክ ስነሳ አብርሽ በተለይ በመሰረታዊ ነገር የምናነሳቸው አምስቱ ቀለበቶች አሉ። በአምስቱ ቀለበቶች በተለይ በዓለማችን ላይ ማለት ነው አምስት አህጉራት አሉ ማለት የሰው ልጅ የሚሰፍርባቸው እንደ አንታርክቲካን ጨምሮ ግን በዛ ውስጥ ላታካተው የምትችለውና ብዙዎች ስለ አምስቱ ቀለማት ስለ አምስቱ ቀለበቶች እነዚህ አህጉራት በአንድ የሚተሳሰሩበት በተለይ የዓለም ሕዝብ በጉጉት የሚጠብቀውና በዓለም ደረጃ ደግሞ ትልቁ የስፖርት የውድድር መድረክ ኦሎምፒክ ነውና ኦሎምፒክ ሲነሳ እንግዲህ ፒየር ዲ ኩበርቲን በጣም የሚነሳ ነው። ከግሪክ የመጣበት የመጀመሪያው እንግዲህ ኦሎምፒክ ንድፈ ሀሳቡና ኦሎምፒክ ሲጠነሰስም እንግዲህ የነበርና በምስሉ እንደምናየው እንግዲህ ድሮ ላይ የነበሩ የኦሎምፒክ ትዝታዎችን ያስታውሱና ኢትዮጵያና ኦሎምፒክ ስናነሳ እንግዲህ በተለይ አውስትራሊያ ሜልቦርን ኦሎምፒክ የሚታወስ ነው። በዛን ጊዜ እንግዲህ በተለይ የኢትዮጵያ ልዑካን ወደ አውስትራሊያ ሲጓዝ ዓለምን ያስገረምበት ሂደቶች ነበሩ። ምክንያቱም በተለይ የ8 ቀናት የጉዞ ያደረገ የመጀመሪያ የኦሎምፒክ team ኣችን የኛ team ነበርና በጣም በትንሽ የአውሮፕላን 8 ቀን ተጉዞ አውስትራሊያ ደርሷል። በዛም እንግዲህ በተሳትፎ በተለይ ሜዳሊያ ባትለውም ግን አንድ ነገር ይዘን መተን ነበርና ከምታስታውሱት እንግዲህ
አቶ ገረሙ ደንቦባም በውድድራቸው ላይ ገልጸው
ገልጸው ነበር። በዛ ውድድር ላይ እንግዲህ ካንጋሮ ነበር ይዘው የመጡትና በነገራችን ላይ ካንጋሮ ኢትዮጵያ ሳትደርስ ያረፈችበት ሂደት ነበርና ኦሎምፒክና ኢትዮጵያ ትስስራቸው ሜልቦርን አውስትራሊያ ይይዛል። ከዛም እንግዲህ
በተለይ 1960 ላይ ደግሞ ስትመጣ ሮም ላይ እንግዲህ እንመጣለን። ከአበበ ቢቂላ ደግሞ በተለይም ለኢትዮጵያ ብቻ ሳይሆን ለአፍሪካም ትልቅ ኩራት በሆነ መልኩ እንግዲህ የመጀመሪያውን ወርቅ ሜዳሊያ በማራቶን ያገኘንበት አጋጣሚ አለ። በ1964 እንዲሁ በቶኪዮ የደገመበትና እነ ማሞ ወልዴ ከዛ እነ ምሩጽ ይፍጠር እንደዚሁ የታሪክና የድል ቅብብሎሹ እንግዲህ የቀጠለበት ሂደት አለ። እነ ኃይሌ፣ እነ ቀነኒሳ፣ እነ ደራርቱን፣ እነ መሪማን ብዙዎቹን ታነሳለና በዚህ ሂደት ላይ
በርካታ አትሌቶችን ማንሳት እንችላለን። በዚህ በኦሎምፒክ ላይ ሲጀምር ኦሎምፒክ ልዩ የሚያደርገው እነዚህ የተለያዩ ውድድሮች አሉ። በዓለም ደረጃ በሩጫ ብትሄድ የተለያዩ ኦሎምፒኮች የተለያዩ ውድድሮች አሉ። ግን ኦሎምፒክን ልዩ የሚያደርገው በ4 ዓመት አንድ ጊዜ ነው። በኦሎምፒክ ላይ ወርቅ ማግኘት ደግሞ ለታሪክህም ለራስህም ለሀገርህም ትልቁ ክብር ነውና ምናልባትም የሀገራችን አትሌቶች ቀደም ብለው በሜልቦርን በ1956 ከተሳተፉም በኋላ በ1960 እንግዲህ በሮም ነው እንግዲህ አበበ ቢቂላ የመጀመሪያውን ወርቅ ለኢትዮጵያ ላመጣ የቻለውና ትልቅ የሚባሉ ታሪኮችን አልፈናል። እነ በርካታ ተተኪ አትሌቶችን ማየት ችለናል እና የዘንድሮ አሸኛኘት ደግሞ ምናልባትም ፊሽ ምን ለየት እንደሚያደርገው እስኪ በተወሰነ
አዎ፣ ምናልባት in general እንግዲህ አብርሽ እንደጠቀስከው በተለይ ኢትዮጵያ ኦሎምፒክ ኮሚቴ በዘንድሮ ውድድር ላይ እንደዚሁ በተሳትፎ ደረጃ በተለይም በሶስት ስፖርት አይነቶች ይሳተፋል። እኛም ላለፉት almost 6 ወራት ማለት ይቻላል እዚህ ድረስ አቶ ዳንኤልን ከኦሎምፒክ ኮሚቴም እንግዳ በማድረግ በ preparation ኣቸው ምን ይመስል ነበር፣ በኦሎምፒክ ውስጥ በሪዮ ምን የተለዩ ነገሮች አሉ የሚለውን አንስተን ነበርና
እስከ አትሌቶቹ ውዝግብ እሱንም ሁሉ አስተናግደናል። በዚህ የነበረው ነገር ፈተው ይሄንን
ምርጫው ላይ የነበረበት ሂደት እና ከዛም ባለፈ እንግዲህ በተለይ ኢትዮጵያ ኦሎምፒክ ኮሚቴ በዘንድሮ ውድድር በተለይም ደግሞ ሪዮ ላይ ማለት ነው በሶስት የስፖርት አይነቶች ይሳተፋል ማለት ነው። በብስክሌት ልዩ የሚያደርገው እንግዲህ ብስክሌት ከ1956 በኋላ እንግዲህ እንደገና ታሪክ ተለውጦ እንግዲህ በጽጋቡ ገብረ ማርያም እንካፈላለን። በዚህም በሮቤል እንዲሁም ደግሞ በራሄል ደግሞ በውሃ ዋና የምንካፈል ነው የሚሆነው። ከዛ ባለፈ እንግዲህ በተለይ ኦሎምፒክ ሲነሳ የኛ መንጸባረቂያችን የሆነው አትሌቲክስ እንግዲህ በተለያዩ ርቀቶች ኢትዮጵያ ትወክላለች። በዚህ እንግዲህ በምስሉ እንደምንመለከተው በተለይ በሽኝት ፕሮግራሙ ላይ የኢትዮጵያን ሰንደቅ ዓላማ ከዶክተር የኢፌዴሪ ክቡር ፕሬዝዳንት ዶክተር ሙላቱ ተሾመ እንዲሁም ደግሞ የኢትዮጵያ ወጣቶችና ስፖርት ሚኒስቴር የሆኑት እንደዚሁ አቶ ሬድዋን ሁሴን፣ የኢትዮጵያ ኦሎምፒክ ኮሚቴ ፕሬዝዳንት አቶ ብርሃነ ኪዳነ ማርያምና በኢትዮጵያ አትሌቲክስ ፌዴሬሽን በተለያዩ ፌዴሬሽኖች በሀገራችን የሚገኙ ፌዴሬሽኖች ኦሎምፒክ ሲሆን እንግዲህ ሁሉም ፌዴሬሽን አካል ነውና የሁሉም ፌዴሬሽኖች እንግዲህ የዚህ ኦሎምፒክ ኮሚቴ አባላት ስለሆኑ እነሱ በተገኙበት
በተለይም አሁን የቅርቡ 30ኛውን የለንደን ስናነሳ እንግዲህ በ12 ተካፍለናል። እንዲሁም 12 ኦሎምፒያዶችን ነው እስካሁን የተካፈልነው። አሁን 13ኛችን ነው የሚሆነው። በአጠቃላይ እንግዲህ በተለይም ከለንደን ኦሎምፒክ በተሻለ መልኩ አሁን ውጤት እንፈልጋለን። በተለይም የኢትዮጵያ ሕዝብ ምንድነው የፈልገው? አትሌቲክስን በጣም ከመላመድና በድል ውስጥ ጎዳና ውስጥ ረጅም ጊዜ ከማለፍ የተነሳ ዛሬ ላይ ሶስተኝነትና አራተኝነት የምትላቸው ለሌሎች ሀገራት ድንቅ የሚሆኑት ውጤቶች ለዚህ ሕዝብ ግን የምትጠብቀው ወይ ደግሞ በቂ ነው የምትለው አይደለም። ስለዚህ በጣም ድል ይፈለጋል። በጣም ውጤታማ መሆን አለባቸው። ለዚህም እንግዲህ የተለያዩ ዝግጅት አድርገዋል። እንግዲህ የባንዲራ ርክክብ፣ የህዝብ አደራ፣ ውጤታማነት፣ ሀገርን የማስጠራት፣ ባህልን የማስተዋወቅ ሂደት እንግዲህ ለእነዚህ ልዑካን ቡድኖች በጋራ የተሰጠ አንድ አደራ ነው የምትለው።
ያው in general ወይም ደግሞ በአጠቃላይ ማለት ነው ኢትዮጵያ ማለት ነው እስከ ዛሬ በኦሎምፒክ ማለት ነው 45 ሜዳሊያዎችን ማግኘታችን ይታወቃል። ተመልሰን ስንመጣ ማለትም የሽኝቱ ፕሮግራም ምን ይመስል ነበር? የኢፌዴሪ ፕሬዚዳንት ክቡር ዶክተር ሙላቱ ተሾመ እንደዚሁ ደግሞ የኢትዮጵያ ወጣቶችና ስፖርት ሚኒስቴር አቶ ሬድዋን ሁሴን እንዲሁም ደግሞ የኢትዮጵያ ኦሎምፒክ ኮሚቴ ፕሬዚዳንት ዶክተር አቶ ብርሃነ ኪዳነ ማርያም የተናገሩት ንግግር፣ ከዛም ማለፍ እንግዲህ በተለይ አትሌቶች ጥሩነሽ ዲባባ እንዲሁም ደግሞ የኢትዮጵያ ኦሎምፒክ ኮሚቴ ዋና ዳይሬክተር የሆኑት አቶ ታምራትን እንዲሁም በጽጋቡ ገብረ ማርያም በብስክሌት፣ በዋና ሮቤልን በብሔራዊ ቤተ መንግስት በመገኘት ማለት ነው አነጋግረናቸው ነበር። እነዚህ ንግግሮች ምን ይመስላሉ? እሱን ተመልክተን ተመልሰን እንመጣለን። በሪዮ ኦሎምፒክ ኢትዮጵያን በመወከል በዓለም አደባባይ ላይ የሚቀርቡት የኢትዮጵያ ልኡካኖች በዚህ በምታዩት በኢትዮጵያ ብሔራዊ ቤተ መንግስት ሽኝት ተደርጎላቸዋል። በዚህ ሽኝት ጊዜ የነበሩት ንግግሮች እንዲሁም ደግሞ አትሌቶች የሰጡት አስተያየቶች አሉ።
በብራዚሏ ርዕሰ መዲና በሪዮ ዲ ጄኔሮ ከተማ የሚደረገውን 31ኛው የኦሎምፒያድ ምክንያት በማድረግ በዘጋጀው የመልካም ምኞትና የሽኝት ፕሮግራም ላይ በመታደማችሁ በኢትዮጵያ ኦሎምፒክ ኮሚቴና በራሴ ስም ልባዊ ምስጋናዬን አቀርባለሁ። እንኳን ደህና መጣችሁ። ሀገራችን ከሮም ኦሎምፒክ የወርቅ ሜዳሊያ በኋላ እስከ ዛሬ በተሳተፈችባቸው የኦሎምፒክ ውድድሮች ሁሉ በጀግኖች አትሌቶቿና በቁርጥ ቀን ልጆቿ ደምቃለች። ሁሌም ባንዲራዋ ከፍ ብሎ እንዲውለበለብ በወርቅ፣ በብርና በነሐስ የደመቀ ገድል በጻፉ አይበገሬ አትሌቶቿ ከትውልድ ትውልድ የዘለቀ አመርቂ ውጤት ባለቤት ለመሆን በቅታለች። ይህ ከትውልድ ትውልድ የዘለቀ አመርቂ ውጤት ባለቤትነት በዘንድሮ የሪዮ ኦሎምፒክ ለሚካፈሉ የኢትዮጵያ ኦሎምፒክ ቡድን አባላት የሞራልና የስነ ልቦና ስንቅ ነው። ውድ ኢትዮጵያውያን ኦሎምፒያን፣ ከወትሮ በተለየ ጠንካራ ዝግጅት በማድረጋችሁ ከመቼውም ጊዜ በላይ ላለምነው ውጤታማነት ብቁ ናችሁ የሚል እምነት ሰንቀናል። እስከ ውድድሩ ፍጻሜ ድረስም በዚሁ የዝግጅትና የአሸናፊነት መንፈስ እንደምትዘልቁ ከፍተኛ እምነት አለን። በኢትዮጵያ ኦሎምፒክ ኮሚቴና በመላው ኢትዮጵያዊ የኦሎምፒክ ስፖርት ቤተሰብ ስም በተለመደው ኢትዮጵያዊ የቡድን ስራችሁ በሪዮ ኦሎምፒክ ድመቁበት። ድል በድል ሆናችሁ ኮርታችሁ አኩሩን እላለሁ። አመሰግናለሁ። መልካም እድል።
በሮም ኦሎምፒክ በድንገቴነቱ ዓለምን ባስደመመው በፋናዊው አበበ ቢቂላ አንድ ብለን ጀምረን በየአውደ ውድድሩ ስለ አሸናፊነታቸው አስቀድሞ ዓለም በልበ ሙሉነት የሚወራረድላቸው በርካቶችን ፈጥረናል። ከቀደምቶቹ የሚለየው ለየት የሚያደርገው ከሜልቦርን በኋላ ተሳትፏችን ተቋርጦ የነበረው የእርምጃና የብስክሌት ውድድር ዳግም የምንሳተፍ መሆኑ፣ ከዚህ ውጭም አብዛኛዎቹ በሩጫ መስክ በለንደን ኦሎምፒክ ተሳትፈን አጥጋቢ ውጤት ያስመዘገብንባቸው የኦሎምፒክና ፓራሊምፒክ ስፖርቶች መሆናቸው ነው። ክቡር ፕሬዚደንት፣ ለልዑካናችን ተወካዮች የክብራችንና የድላችን ሰንደቅ የሆነውን ሰንደቅ ዓላማችንን በመስጠት የሥራ መመሪያ እንዲሰጡልን በታላቅ አክብሮት እየጠየቅኩ የሪዮ ተልዕኳችን በተለመደው የጀግንነት ውሎ እንዲበሰር የበኩሉን ልባዊ ምኞት እገልጻለሁ። ድል ለጀግኖች አትሌቶቻችን። አመሰግናለሁ።
ውድ የ31ኛው የዓለም ኦሎምፒክ የኢትዮጵያ ተሳታፊ ልዑካን አባላት፣ የተከበራችሁ እንግዶች፣ በቅድሚያ በ2016 በ31ኛው ሪዮ ኦሎምፒክ ሀገራችንን በመወከል ለሚሳተፈው ልዑክ በተዘጋጀው የአሸኛኘት ስነ ስርዓት ላይ በመካከላችሁ በመገኘት ልዑካናችንን ለመሸኘት በመብቃቴ የተሰማኝን ልባዊ ደስታ በራሴና በኢትዮጵያ ፌዴራላዊ ዲሞክራሲያዊ ሪፐብሊክ መንግስት ስም ለመግለጽ እወዳለሁ። በመቀጠልም በሪዮ ኦሎምፒክ ጨዋታ ላይ ሀገራችንን ለመወከል የተመረጣችሁ የልዑካን ቡድን አባላት እንኳን ይህን ከፍተኛ ሀገራዊ ኃላፊነት ለመሸከም አበቃችሁ ለማለት እወዳለሁ። ውድ የልዑካን አባላት፣ ክቡራትና ክቡራን፣ አፍሪካ በቅኝ ግዛት ስርዓት ውስጥ ወድቃ ስትማቅቅ በነበረበት ወቅት ሀገራችን ኢትዮጵያ ነፃነትና ክብሯን ከማስጠበቋም በላይ በዓለም አቀፍ የስፖርት የውድድር መድረክ ትልቁ በሆነው በኦሎምፒክ ጨዋታ ለመሳተፍ ባደረገችው አቻ የለው እንቅስቃሴ እንደ አውሮፓ አቆጣጠር በ1956 ዓ.ም በሜልበርን ኦሎምፒክ ጨዋታ ለመሳተፍ በቅታ ነበር። ሀገራችን ኢትዮጵያ በኦሎምፒክ ጨዋታ ከ1956 ዓ.ም ጀምሮ ስትሳተፍ የቆየች ሲሆን እስካሁን ጊዜ ድረስ የሀገራችን ኦሎምፒክ ተሳትፎ አንጸባራቂ ሆኖ ቀጥሏል። በ31ኛው የሪዮ ኦሎምፒክ ጨዋታ ላይ የምትወዳደሩ የሀገራችን ስፖርት ልዑካን ሀገራችሁ ቀደም ሲል የለመደችውን ድል እንድትደግሙልን እንመኛለን። በመጨረሻም ወደ ሪዮ የሚጓዘው የኢትዮጵያ የኦሎምፒክ ልዑካን ቡድን የተሳካ ጉዞ፣ መልካም የውድድር ጊዜና ውጤት እንዲሁም በድል አድራጊነት ስትመለሱ የጀግና አቀባበል ለማድረግ በሀገራችን ሕዝቦችና መንግስት ስም ያለንን ዝግጁነት እየገለጽኩ በድጋሚ መልካም ዕድል ለልዑካን አባላት፣ መልካም ውጤት ለሀገራችን ሕዝቦችና መንግስት እመኛለሁ። አመሰግናለሁ።
ዶክተር ሙላቱ ተሾመ የኢፌዴሪ ፕሬዝደንት ስላስተላለፉት የአደራ መልእክት ያለንን አክብሮትና ምስጋና እንገልጻለን። እንደዚሁም ክቡር አቶ ሬድዋንን እናመሰግናለን። ክቡራትና ክቡራን፣ ከዚህ በመቀጠል ቀደም ሲል ክቡር ፕሬዝደንቱ እንዳሉት ይህንን የሀገራችንን ሕዝቦች ሁሉ መገለጫ የሆነውን ታላቁን ሰንደቅ ዓላማችንን በመላው የኢትዮጵያ ሕዝቦች ስም የኢፌዴሪ ፕሬዝደንት ለአትሌቶቹ የሚያስረክቡ ይሆናል። በቅድሚያ ግን አትሌቶች ውድድሩ የሚካሄድባቸው አራቱን ዘርፎች በመወከል አትሌት ታምሩ ከፍያለው፣ ጽጋቡ ገብረ ማርያም፣ ራሄል ፍስሐና አልማዝ አያና የፓራሊምፒክ የውሃ ዋና፣ የአትሌቲክስ እና እንደዚሁም ደግሞ የብስክሌት ውድድርን በመወከል አራታችሁ ወደፊት በመምጣት እንድትቆሙልን በአክብሮት እንጠይቃለን። በጭብጨባ እንሸኛቸዋለን። አራቱ ወደፊት ይመጣሉ። እነዚህ ሁሉም ዘርፉን የሚወክሉ ስለሆኑ ሰንደቅ ዓላማውን አብረው እንደሚረከቡ ታሳቢ በማድረግ ነው።
ትልቅ አደራ ነው የተቀበልን። በጣም ደስ ይላል።
በጣም ነው ደስ የሚለው፣ ቃላትም የለውም መግለጫ።
ዝግጅቱ በጣም ደስ ይላል። ያሰብኩት ደግሞ እንደተናገርከው ሁለተኛችን ነው ይሄ በኦሎምፒክ። ከመጀመሪያው የመጣው ሰዓቶችን እሱን ለማስተካከል ለማሻሻል ሞክራለሁ።
ያው በግል የሚሆን በቡድን ያው ጥሩ ተዘጋጅተናል። ጥሩ training አድርገናል። አሁን እንግዲህ ያለችን አጭር training ናት።
ያው በእግዚአብሔር ያውቃል እንግዲህ ጥሩ ተዘጋጅተናል።
ያው ያለውን ዝግጅት ላለፈው 6 ወራት almost በጣም ይዘጋጀው ነበር ለቱር ዱ ፍራንስም ለኦሎምፒክም፣ ሁለቱንም ተቀራራቢ ጊዜ ነበረው። ያ almost የ2 ሳምንት ልዩነት ነው ያለው። ያ ውድድሩም ደግሞ የቱር ዱ ፍራንሱ ደግሞ ትልቅ እንትን ነው የሰጠኝ፣ confidence ነው የሰጠኝ። ምክንያቱም እዛ ያሉ ልጆች ናቸው የሚመጡት፣ ወደ እዛ ያሉ ቱር ዱ ፍራንስ ያሉ ተወዳዳሪዎች ናቸው የሚመጡት ወደ ኦሎምፒክ እና which means አብረን ነበርን። Speed ኣቸው አውቃለሁ። ያው የእነሱን condition almost ተመሳሳይ condition ይዤ ነው የሚሄደው። ለኦሎምፒክ በጣም ያግዘኛል ብዬ አስባለሁ። ያው ዝግጅቱ አሁን ያለው ግን ከቱር ዱ ፍራንስ በኋላ ያለው ግን ያው it's all about recovery፣ recovery አድርገህ ያው እንን condition በ nutrition ም ይዘህ ያው ለውድድሩ 100% ready መሆን፣ physical ና mental ready መሆን ማለት ነው።
በአሁኑ ወቅት እንግዲህ የመጨረሻው ምዕራፍ ላይ ነው ያለነው። አትሌቶቻችን ተዘጋጅቷል። ከቡድኑ ጉዞ ጋር የተያያዙ የሚመቻቹ ነገሮች በሙሉ ተመቻችተዋል እና አሁን ከ26 ጀምሮ ቡድናችን በተለያየ ፕሮግራም እንደ ውድድሮቻቸው ይጓዛሉ።
ጥሩ ተዘጋጅቻለሁ። ግን ያለችን አጭር አጭር ጊዜ ነው። ወልጄ በቅርብ ነው የመጣሁት። አመት ከ3 ወር ነው ገና። አንድ ውድድር ነው ያረኩት። ለዚህ ውድድርም ያለፍኩት ጥሩ ዝግጅት አድርጌያለሁ። እንግዲህ እግዚአብሔር ነው የሚያውቀው።
ጽጋቡ፣ እንግዲህ እንደሚታወቀው በተለይ የሪዮ ኦሎምፒክን አስመልክቶ የታሪክ ቅብብሎች ነበር በኢትዮጵያ ኦሎምፒክ ኮሚቴ የተዘጋጀ። በዛም ጊዜ እንግዲህ የእኛ ሚዲያ ተገኝቶ ነበርና እንዴት የነገርከን ነገር ነበር። በተለይም በቱር ዴ ፍራንስ ከነበራችሁ ቡድን ማለት ከ25ቱ 9 ይመረጥ ነበርና የዛን ወቅት ላይ ገና አላወቅከውም ነበርና ምናልባት ይህ አመት በተለይ 2016 በአንተ በህይወት በ career ስኬታማ ነው ማለት ይቻላል?
ያው በጣም እኔ ያው የማልረሳው አመት ነው by the way፣ ምክንያቱም የረዥም ጉዞ ህልሜን ያሳካሁበት፣ ያው ሪዮም ቱር ዱ ፍራንስም በአንድ አመት ነው የመጣው። ይህንን ደግሞ ትልቅ ታሪክ ነው። እርግጠኛ ነኝ ቱር ዱ ፍራንስ ከተነሳ ጽጋው ይነሳል ብዬ አስባለሁ። ታሪክ ደግሞ አያልፍም እና at least በእኔ ለሀገሬ ማድረግ ያለብኝ ነገር አድርጌያለሁ። Already ጀምሬዋለሁ። ይህንን ደግሞ ትልቅ power ነው ለአዲሱ generation፣ ለሚመጣው ተወዳዳሪ፣ ለሚመጣው ወጣት ትልቅ power ነው። ይቻላል የሚል፣ ከኢትዮጵያ ወጥተህ ቱር ዱ ፍራንስ እንደምትወዳደር፣ ከኢትዮጵያ ወጥተህ ኦሎምፒክን እንደሚሳተፍ እርግጠኛ ነኝ። የሚመጣው ወጣት ደግሞ፣ የሚመጣው አዲሱ ትውልድ ደግሞ ውጤት የሚያመጣ ነው የሚሆነው። Already እኔ ተሳታፊ ነው የሆንኩት። አሁን ቱር ዱ ፍራንስ ለመጨረስ ለመሳተፍ ነበር ጎሉ። ያው የሚመጣው ደግሞ ውጤት የሚያመጣለሁ መሳተፍ already አይተዋል፣ አመጣለሁ የሚል አስተሳሰብ ያመጣል የሚል አስተሳሰብ አለኝ። ይህንን ደግሞ ይሄኛው ማሳያ መሆኔ ደግሞ ያው እግዚአብሔር ይመስገን እድለኝነትም በጣም ኩራት ይሰማኛል።
ማንም ኢትዮጵያዊ ሁለተኝነትን አይመኝም፣ አንደኝነትን እንጂ ማለት ነው። የትም ተሸንፈን ስናልማናቅ አሁንም የምንጠብቀው ወርቋን ነው ልል ይፈልጋል።
ያው እንደተለመደው ያው በቡድን ጥሩ ነገር ለማምጣት ነው። ወጣቶችም አሉ። ተጋግዘን ወርቁ ወደ እኛ አገር ለማምጣት አስበናል።
እንግዲህ እቅዳችን አራት ወርቅ፣ አራት ብር፣ አራት ነሐስ ነው። ይህን እናሳካለን ብለን እየሰራን ነው። የሚመጣውን እናያለን።